የዋዜማ ሬዲዮ ነው። ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ይህ የዋዜማ ሬዲዮ የዋዜማ መጽሔት ዝግጅት ነው። አብራችሁን ሆናችሁ የዛሬው የዋዜማ መጽሔት መሰናዷችንን እንድታደምጡ እንጋብዛለን። መልካም ቆይታ። አይካ አዲስ ብዙ የተባለለት የቱርክ የጨርቃጨርቅ ኩባንያ ነው። ከ8 ዓመት በፊት በኢትዮጵያ ስራ ጀመረ። ከመንግስት የወሰደውን ብድር መክፈል ሳይችል አሁን በመዘጋት አፋፍ ላይ ደርሷል። በቢሊየን የሚቆጠር ገንዘብ የወጣበት አይካ አዲስ የገባበትን ቀውስና ያስከተለውን መዘዝ የሚመለከት ዘገባ አለን። አብራችሁን ቆዩ። ከዋዜማ መጽሔት ጋር ስለሆናችሁ እናመሰግናለን። አይካ አዲስ ብዙ የተባለለት የቱርክ የጨርቃጨርቅ ኩባንያ ነው። ከ8 ዓመት በፊት በኢትዮጵያ ስራ ጀመረ። ከልማት ባንክ ከፍተኛ ብድር ወስዷል። ብድሩን መክፈል ሳይችል ሌላ ተጨምሮለታል። ኩባንያው ትርፋማ ሊሆን ግን አልቻለም። አሁን የድርጅቱን አስተዳደር መንግስት ተረክቦታል። አይካ አዲስ በኢትዮጵያ ትርፋማ መሆን አልቻልኩም ይበል እንጂ ተመሳሳይ ግዙፍ የጨርቃጨርቅ ኩባንያ በቡርኪና ፋሶ ለመክፈት እየተሰናዳ ነው። አርጋው አሸኔ ዝርዝር አለው።
ወደ ኢትዮጵያ ሲገባ በጨርቃ ጨርቅ ዘርፍ በስራ ዕድል፣ በውጭ ምንዛሪና በቴክኖሎጂ ሽግግር ብዙ ለውጥ እንደሚያመጣ ተነግሮለት የነበረው የቱርኩ አይካ አዲስ Textile and Investment Group ከኢትዮጵያ ልማት ባንክ የተበደረውን ከ2.3 ቢሊዮን ብር በላይ መክፈል ባለመቻሉ የስራ አመራሩን ወይም ማኔጅመንቱን ቦታ አበዳሪው ልማት ባንክ ወስዶታል። ፋብሪካው በራሱ እንዲሁም በውጫዊ ችግሮች ሳቢያ ያለው አፈጻጸም እጅግ የወረደ ሆኗል። ኩባንያውን ሲመሩት የነበሩት ዮሱፍ አይደኒዝ በልማት ባንኩ ወኪሎች መተካታቸውንም የዋዜማ ምንጮች ነግረውናል። በአውሮፓውያኑ አቆጣጠር 2010 ወደ ኢትዮጵያ ሲገባ ብዙ የተባለለትና በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተመረቀው አይካ አዲስ በ240 ሚሊዮን ዶላር በኦሮሚያ ክልል ዓለም ገና ከተማ ፋብሪካ ማቋቋሙ ይታወሳል። ሆኖም ለጥቂት ጊዜያት የተወሰነ ትርፍና የውጭ ምንዛሪ ካስገኘ በኋላ ለተከታታይ ዓመታት ከፍተኛ ኪሳራ አጋጥሞኛል እያለ ለመንግስት ሪፖርት ሲያቀርብ ነበር። በ4 ዓመቱ ያስመዘገበው ኪሳራም 2 ቢሊዮን እንደሚደርስ ተነግሯል። በዚህ ምክንያት አይካ አዲስ ለኢትዮጵያ አይደለም ዘርፈ ብዙ ጥቅም ሊሰጥ ከኢትዮጵያ ልማት ባንክ የተበደረውን 2.3 ቢሊዮን ብር መመለስ አቅቶት የተበላሸ ብድር ውስጥ የተመዘገበ ትልቅ ተበዳሪ ሆኗል። ዋዜማ ራዲዮ በቅርቡ እንደዘገበችው የኢትዮጵያ ልማት ባንክ የተበላሸ ብድር መጠኑ 51.6% ሆኗል። ይህም በገንዘብ ሲተመን ባንኩ ካበደረው ከ39 ቢሊዮን ብር በላይ ገንዘብ ውስጥ 20 ቢሊዮን ብሩ የተበላሸ ብድር ነው። የቱርኩ አይካ አዲስ መመለስ ያቃተው ብድር ታዲያ ብቻውን ከ10% በላይ የባንኩን የተበላሸ የብድር ምጣኔን ይይዛል። ለልማት ባንኩ ከፍተኛ ችግር ምንጭም ሆኗል። አይካ አዲስ ቀድሞ ችግር ውስጥ እየገባ ሲመጣ ልማት ባንኩ በኩባንያው የሥራ አመራር ውስጥ እየገባ መጠነኛ ድጋፍ ሲያደርግለት ቆይቷል። ይሁንና የጨርቃጨርቅ ኩባንያው የደረሰበት ኪሳራና ቀውስ ማኔጅመንቱን ሙሉ በሙሉ በባንኩ ስር እንዲገባ አስገድዶታል። በተለይ ኩባንያው በሺህ የሚቆጠሩ ሰራተኞችን በስሩ የያዘ በመሆኑ ወደዚህ የባሰ ችግር መግባቱ ከባንኩ የተበላሸ ብድር ባሻገር የሚያመጣው ከፍተኛ ማህበራዊ ቀውስም ከባድ በመሆኑ ሳቢያ ልማት ባንኩ ውሳኔ ላይ ለመድረስና እርምጃ ለመውሰድ ተቸግሮ እንደቆየ የልማት ባንኩ ምንጮቻችን ነግረውናል። አይካ አዲስ በኢትዮጵያ የጨርቃጨርቅ ኢንዱስትሪ ውስጥ ሲገባ ብዙ ድጋፍ የተደረገለትም ነው። የተሰጠውን ብድር ይህንኑ ድጋፉን የሚያሳይ ነው። ይህም ብቻ ሳይሆን ችግር ውስጥ ገብቻለሁ በሚልበት ጊዜ ሁሉ ልማት ባንኩ እስከ 100 ሚሊዮን ብር ድጋፍ በመስጠት የተለያዩ ወጪዎቹን ተጋርቶታል። ጥሬ ጥጥ ከውጭ ሀገር ማስገባት በማይፈቀድበት ጊዜ እንኳን በልዩ ሁኔታ ከውጭ እንዲያስገባም ተፈቅዶለት ነበረ። ሆኖም ግን ኩባንያው በተቃራኒው በተጋነነ ዋጋ አቅማቸው የተዳከመ ማሽኖችን እየገዛ ወደ ሀገር ውስጥ ሲያስገባ እንደነበረም ይታወሳል። አይካ አዲስ ኢትዮጵያ ውስጥ በዚህ ደረጃ ኪሳራ ያስመዘገበና ብድር መክፈል አቅቶኛል እያለ በአፍሪካዊቱ ሀገር ቡርኪና ፋሶ አዲስ ኢንቨስትመንት ላይ ሊሰማራ እንቅስቃሴ ላይ መሆኑ ብዙዎች በሚያስመዘግበው ኪሳራ ተአማኒነት ላይ ጥያቄን እንዲያነሱ እያደረገ ነው። ሆኖም አሁንም ቢሆን ኩባንያው በልማት ባንኩ ቁጥጥር ስር መሆኑ ወደ ተሻለ ደረጃ ሊያመጣው ይችላል ወይ የሚለው ጉዳይ ግልጽ አይደለም። ምክንያቱም ባንኩም ራሱ እጅግ በተተበተበ ችግር ውስጥ ያለ በመሆኑ ነው። ከዚህ ቀደም በአዳማ በሌሎች የቱርክ ባለሀብቶች እጅ የነበረውን አልሲ አዲስ የተባለውን የጨርቃጨርቅ ኩባንያም ባለሀብቶቹ 1 ቢሊዮን ብር የሚደርስ ብድር ሳይከፍሉ በመጥፋታቸውና ልማት ባንኩ ጨረታ አውጥቶ ሊሸጠው ባለመቻሉ እስካሁንም እያስተዳደረው ይገኛል።
አድማጮቻችን፣ ለዛሬ ትኩረት አድርገን ያነሳነው የዋዜማ መጽሔት መሰናዶ የሰማችሁትን ይመስላል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እንዲሁም በዩቲዩብ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download አድርጋችሁ እንድታደምጡ እንጋብዛለን። ሀሳብ አስተያየት ጥቆማችሁን በኢሜል አድራሻችን wazemaradio@gmail.com እንቀበላለን። ከዋና አዘጋጁ አርጋው አሸኔ ጋር ሀኒ ሰለሞን አብሬያችሁ ቆይቻለሁ። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።